ያው ችግሩ በጣም ከፍተኛ ነው። ከሳምንት በላይ ያስቆጠረ ነው የውሃ ችግር። በዚህ ምክንያትም ያው በርካታ ሰዎች ለተለያዩ ችግሮች ተጋልጠዋል። ለጤና ችግር፣ ለኢኮኖሚ ችግር፣ ለተለያዩ ነገሮች። ለምሳሌ እኔ በስፋት አይቼዋለሁ። ከሌላ ቦታ ከሩቅ ቦታ ነው እየገዛን ያለነው አሁን ውሃ በጀሪካ የጉድጓድ ውሃ ከ10 ብር በላይ እንደየርቀቱ ማለት ነው። እንደየርቀቱ ከ10 ብር በላይ ምግብ ቤቶቻችን አካባቢ ድረስ 10 10 ብር ነው የምንገዛ። ወደ ቤቶች ደግሞ ሌሎች ህብረተሰቡ የሚጠቀሙት ደግሞ እስከ 15 ብር ድረስ በጋሪ እየተጫነ ለተለያዩ ችግሮች ይህን የሚቋቋመው የተሻለ ያው የመንግስት ሰራተኛ ነው፣ የተወሰነ ነገር ያለው ሰው ነው እንደው ይቋቋመዋል ተብሎ የሚታሰበው። አሁን በዋናነት የችግሩን ሰለባዎች ብናይ እዚህ ሻይ ቤት ላይ ያሉትን ሻይ ሰርተው የሚያድሩትን ሰዎች ብናያቸው እነሱ በአሁኑ ሰዓት ካነሳነስ ውሃ ጠጥተው ማደር አልቻሉም ማለት ነው። ውሃ ማለት ነው እንግዲህ ውሃ በዝቅተኛ ገንዘብ የምናገኘው ሀብት ቢኖረን ውሃ ነበር። ይህንንም ማጣት ችለናል። እና እነሱ እንዴት ነው ልጅ ይዘው የሚያስተምሩት ተማሪ ይዘው እንዴት ነው ሊያሳድጉ የሚችሉት? ሻይ ቤቶቹ በጣም በጥቃቅን ነገሮች የሚተዳደሩ ሰዎች ገንዘቡን ማግኘት ያልቻሉ በመሆኑ በውሃ ጥም እየተቸገሩ ናቸው። ከዚህ አልፎ ተርፎ ለተለያየ ችግር የጤና እክል እየገጠማቸው ነው። ውሃ ወለድ በሽታዎች በስፋት በአጋጣሚ ሆስፒታል ሄጄ ነበር። በርካታው በውሃ ወለድ በታይፎይድ በሽታ እንዳለ የተያዘ ነው። እና ምንድነው ውሃ ለመጠጣት ገንዘብ ያስፈልጋል። የውሃ ችግር እንደገና ደግሞ የጤና ችግር አምጥቶ ሌላ ገንዘብ ደግሞ እየጠየቀ ነው። መሰረታዊ የሆነ ችግር እየፈጠረ ነው።